ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን እንዴት ቃልን እንደምንመሰርት፣ ፊደላቶችን በመጠቀም ቃልን እንዴት እንደምንመሰርት፣ በሶስት ፊደላቶች፣ በተለያዩ ፊደላቶች እና በእነሱ ቤተሰቦች እንዴት እየመሰረትን እንደምናይ አሳያችኋለሁ ማለት ነው። አብራችሁን ቆዩ። ተማሪዎች፣ ፊደል ለቃላት መሰረት ነው። የአማርኛ ፊደላቶችን ያዛችሁ ማለት ማንበብ በጣም ቀላል እንደሆነ አሳያችኋለሁ ማለት ነው። እሺ ተማሪዎች፣ የመጀመሪያው ከዚህ ላይ የምታዩት ቀሩ፣ ቀሩ፣ ቀሩ። ቀ ፊደልና ሁለተኛ ላይ የምትገኘው የረ ቤተሰብ ሩ ፊደል ሁለቱ ሲገናኙ ቀሩ የሚለውን ቃል ይመሰርትልናል። ቤተሰቦቼ፣ በመጀመሪያ ጀማሪዎች ከሆናችሁ ፊደል እየቆጠራችሁ ድምፁን ለማገናኘት መሞከር አለባችሁ። ቀሪ፣ ቀሪ። ቀ ፊደልና ሶስተኛ ላይ የሚገኘው የለ ቤተሰብ ሪ፣ ቀሪ፣ ቀሪ። ስለዚህ ከዚህ ላይ የተጠቀምነው፣ ፊደሉ ላይ የተጠቀምነው ድምፅ ቀጥታ ነው ቃል ምስረታው ላይ የምንጠቀመው። ሰሙ፣ ሰሙ፣ ሰሙ የተነገረውን ነገር በትክክል ሰሙ፣ ተረዱ ማለት ነው። ሰ ፊደልና በሁለተኛ ምድብ ላይ የምትገኘው የመ ዝርያ ሙ፣ ሰሙ፣ ሰሙ ይሆናል። ሰሚ፣ ሰሚ የሚሰማ፣ የሚያዳምጥ ማለት ነው። ሰሚ፣ ሰ መነሻ ፊደል እና ሚ ደግሞ ሶስተኛ ላይ የምትገኘው የመ ዝርያ ሰሚ፣ ሰሚ። በትክክል ድምፁን መጠቀም ነው የሚያስፈልገው። የፊደሉን ድምፅ በትክክል አምጥቶ ማለት፣ በትክክል አምጥቶ ማጣመር። በሉ፣ በሉ መብላትን የሚገልጽ ቃል ነው። በመነሻ ፊደል እና ከለቤተሰብ ደግሞ ሁለተኛ ላይ የሚገኘው የለቤተሰብ ሉ፣ በሉ፣ በሉ የሚለውን ቃል በዚህ መልኩ ይመሰርትልናል ማለት ነው። ቤተሰቦቼ፣ እኒህ ቃላቶች ለእናንተ ለአጻጻፍ ምቹ፣ ለአረዳድ ምቹ አድርጌ ስለጻፍኳቸው ደብተሮቻችሁ ላይ እየጻፋችሁ ዋትሳፕ ግሩፓችን ላይ እየለቀቃችሁ መማር ትችላላችሁ። አመሰግናለሁኝ። ለሙ፣ ለሙ፣ ለሙ የሚለውን ቃል ተመልከቱ። ከለመነሻና ከመቤተሰብ ደግሞ ሁለተኛ ላይ የሚገኘው የመ ቤተሰብ አባል ሙ፣ ለሙ፣ ለሙ መልማትን የሚገልጽ ነው። ለሚ፣ ለሚ የሰው ስም ነው። ለፊደልና እንዲሁም ደግሞ ከመቤተሰብ ደግሞ ሶስተኛው የሚገኘው ሚ፣ ለሚ፣ ለሚ። ቤተሰቦች አትቸኩሉ። ጀማሪ የሆነችሁ ቤተሰቦች አትቸኩሉ። በጣም ቀላል ነው። ፊደሉን እየቆጠራችሁ ማለት መቻል አለባችሁ። በትክክል ፊደሉን ማለት መቻል አለባችሁ። ለሚ በትክክል ፊደሉን ድምፅ በትክክል ካላችሁት በትክክል ከዚህ ላይ ማጣመር መቻል መለማመድ ደግሞ ቀስ ብላችሁ በማለት ነው። ሰቡ፣ ሰቡ ወፈሩ ማለት ነው። ሰቡ በሬዎች ሰቡ እንላለን። ስለዚህ ይህን ቃል እንዴት ነው የተመሰረተው? ሰ መነሻና ሰ ፊደል መነሻና ቡ ፊደል ሁለተኛ ላይ የሚገኘው ሰቡ፣ ሰቡ። ስለዚህ ቤተሰቦቼ ቅደም ተከተሉን ጠብቀን በዚህ ልክ ደርድረን ማንበብ መቻል አለብን። የፊደሉን ቅደም ተከተል ከግራ ወደ ቀኝ መጠበቅ መቻል አለብን። ሰቡ፣ ቡ ተነስተን ወደ ሰ መሄድ አንችልም። ከግራ ወደ ቀኝ ነው መሄድ የምንችለው። ስለዚህ በዚህ ልክ ነው እየቆጠርነ ድምፁን ስናጣምረው ትክክለኛ የቃሉን ድምፅ እናገኘዋለን። ሰሉ፣ ሰሉ ሰ ፊደልና ሉ ፊደል ሰሉ ተስማሙ ማለት ነው። ሸሹ፣ ሸ መነሻ ፊደልና ከዚያው ቀጥሎ ሹ፣ ሸሹ መሸሸትን መራቅን የሚገልጽ ቃል ነው። ይሄ ደግሞ የተመሰረተው ከመጀመሪያው ሸ ፊደልና ከሁለተኛው ሸ ፊደል ነው የተመሰረተው። ሸሹ፣ ሸሹ። ስለዚህ ቤተሰቦቼ በጣም ቀላል ነው። ግን መረዳት ያለብን አንድ ሀቅ አለ። የፊደሉን ድምፅ በትክክል መያዝ አለብን። የፊደሉ ድምፅ ነው ትልቁን የቃሉን ድምፅ የሚሰጠን። የፊደሉ ድምጾች፣ እዚህ ላይ ያሉት የፊደላቱ ድምጾች ትልቁን የቃል ድምፅ ይሰጠናል ማለት ነው። የቃሉ ድምፅ የመጣው ከነዚህ ከፊደላቶች ጥርቅም ነው። ከፊደላቶቹ ድምፅ ጥርቅም ነው። ቤተሰቦቼ አብራችሁኝ እንደሆናችሁ ተስፋ አደርጋለሁኝ።
ቃላቶችን ከዚህ የተቀመጡትን ደብተሮቻችሁ ላይ እየጻፋችሁ ተከታተሉ። በመቀጠል አሁንም ባለ ሁለት ሆሄ ያላቸውን ቃላቶች እየመሰረትን እናያለን። ድምፃቸውን እያልን እናያለን። ስለዚህ ከመጀመሪያው የምታዩት ሁሉ ሁሉ፣ ሁ ፊደል እና ሉ ፊደል ሁለቱ ሲጣመሩ ሁሉ የሚለውን ቃል ይሰጡናል። ሙሉ ሙሉ በመጀመሪያ እየቆጠራችሁ ሙ ፊደል እና ሉ ፊደል ሙሉ ከትንሽ ጀምሩ። ከትልቅ ጀመራችሁ ተስፋ ትቆርጣላችሁ። ትንንሾችን ከመቁጠር ጀምሩ፣ እየቆጠራችሁ ማለት ጀምሩ። ሙሉ። ሱሪ፣ ሱ ፊደል እና ሪ ፊደል ሱሪ። ቁሙ፣ ቁ ፊደል መነሻ ሙ ፊደል ሁለተኛ ቁሙ ቁሙ መቆምን የሚገልጽ ቃል ነው። ሱቁ ሱቁ ሱቅን የሚገልጽ ቃል ነው። ሱ መነሻ ፊደል እና ቁ ደግሞ ሁለተኛ ላይ የምትገኘው የቀ ቤተሰብ ሱቁ ሱቁ። በዚህ መልኩ እየመሰረትነ ቃላቶችን እያየን እየጻፍነ ራሳችን የቃልን አመሰራረት ክህሎታችን ማዳበር እንችላለን። ሌላ የተለየ ጥበብ የለውም። የተለየ ጥበቡ የፊደላቶችን ድምፅ መያዝና የእነዚያን የፊደላት ድምፅ በትክክል ማጣመር። ሰሩ ሰ መነሻ ፊደልና ሩ ሰሩ ሰሩ ሰሩ። ሰሪ ሰ ፊደል መነሻ ር ፊደል መዳረሻ ሰሪ ሰሪ የሚለውን ቃል ሁለቱ ስናጣምራቸው ይመሰርቱልናል። መሩ መሩ መ ፊደል መነሻ ሩ ፊደል መዳረሻ መሩ። መሪ መ ፊደል የመጀመሪያው የመ አባል ከዛ ደግሞ ከረ ደግሞ ሶስተኛ ላይ የሚገኘው የረ አባል ሁለቱ ሲጣመሩ መሪ የሚለውን ቃል ይመሰርቱልናል። በሩ በመነሻ ፊደል እና ሩ ደግሞ መዳረሻ ፊደል ሁለቱ ሲጣመሩ በሩ የሚለውን ቃል ይመሰርትልናል ማለት ነው። ቤተሰቦች አሁን ደግሞ እንዳልኳችሁ ባለ ሶስት ሆሄ ያላቸውን ቃላቶች እየመሰረትን እናያለን። እንግዲህ የምንጠቀመው ከሀ እስከ በ፣ ከሁ እስከ ቡ፣ ከሂ እስከ ቢ ያሉትን ፊደላቶች ብቻ ነው። የመጀመሪያው ቀመሱ ቀመሱ ይለናል። ስለዚህ የቀ ፊደል መነሻ ከዚያ በመቀጠል መ ከዚያ በመቀጠል ሱ ቀመሱ የሚለው ቃል ተመስርቶልናል። ለበሱ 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 የሚለው ቃል የተመሰረተው ከለ ፊደል መነሻ ከበ ፊደል እንዲሁም ደግሞ ከሱ ፊደል ለበሱ ይሆናል ማለት ነው። ለበሱ ይሆናል። በጣም ቀላል ነው ቤተሰቦች። ለምንድን ነው በዚህኛው በኩል ያመጣኋቸው ፊደላቶችን? እንድትረዱት ነው። ከፊደላቶች ብቻ እንደተመሰረቱ እንድትረዱት ነው ቃሉን። መለሱ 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 የሚለውን ቃል ተመልከቱ። መ ለ እና ሱ በአንድነት መለሱ መለሱ የመጡት። ስለዚህ የነዚህ መለሱ የሚለው የአንድ ቃል ድምፅ የመጣው ከነዚህ ከሶስቱ የፊደላቶች ድምፅ ነው። ከሶስቱ የፊደላቶች ድምፅ ነው። ሰቀሉ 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 የሚለው ቃል ድምፅ የተመሰረተው ሶስት ከሆኑ የፊደላቶች ድምፅ ነው። ሰ እና ከዚያ ቀ ከዚያ መጨረሻ አሉ ሰቀሉ። ሸለሙ ሸለሙ ሸ መነሻ ለ ከዚያ በመቀጠል ሙ ሸለሙ ሸለሙ ሸለሙ። ስለዚህ ይሄን በተመለከተ የምትረዱት ነገር ምንድን ነው ቤተሰቦች? የማንኛውም ቃል ድምፅ የመጣው መነሻው የፊደላቶች ድምፅ ነው። የእነዚህ የፊደላቶች ድምፅ ነው። በቃ አለቀ። ሌላ ምንም ሳይንስ የለውም። ሸቀሉ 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 የሚለው ቃል ድምፅ የመጣው ሸን ፊደል መነሻ ከዚያ በመቀጠል ቀን ፊደል ከዚያ በመቀጠል ሉ ፊደል ሸቀሉ።
ብዙዎቻችሁ ብዙ ፊደል ያላቸውን ቃላቶች ማንበብ እንቸገራለን ትላላችሁ። ስለዚህ ከነዚህ ከትንንሾች ተለማመዱ። ትንንሾችን በመቁጠር ተለማመዱ። መጀመሪያ መለማመድ ነው፣ ሌላ ምንም ጥበብ የለውም። እኔ እንደዚህ አድርጌ ሚስጥሩን ካሳየዋችሁ እናንተ ደግሞ ተለማመዱ። በዚያ ገብታችሁ ሰለሉ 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 የሚለውን ቃል ተመልከቱ። ሰ መነሻ ለ ከዚያ በመቀጠል ሉ ሰለሉ። ሰበሩ ሰበሩ ሰ መነሻ ከዛ በመቀጠል በ ከዛ ቀጥሎ ሩ ሰበሩ። መስበርን የሚገልጽ ቃል ነው። ይሄ ቃል የተመሰረተው ከነዚህ ከሶስቱ ፊደላቶች ድምፅ ነው ማለት ነው። ስለዚህ ቤተሰቦች ልናስታውስ የሚገባው ነገር ምንድን ነው? የፊደላቶችን ድምፅ ማጥናት ያስፈልጋል። እኒህን የፊደላቶችን ድምፅ ደግሞ በትክክል በሽምደዳ ሳይሆን በትክክል አእምሯችሁ ውስጥ እንዲቀመጡ አድርገን በኦንላይን እያስተማርን እንገኛለን። ቅዳሜና እሁድ በነፃ እንዲሁም ደግሞ ከሰኞ እስከ ዓርብ ወይም ከእሁድ እስከ እሁድ መማር ከፈለጋችሁ ደግሞ በግላችሁ በሁለት በቡድን እየሆናችሁ እናስተምራለን ማለት ነው። ብቃት እንሰጣለን። ብዙ ምስክሮች አሉን ማለት ነው። በዚህ ብዙ ተማሪዎችም እያስተማርን እንገኛለን። መማር ትችላላችሁ። እሺ ቤተሰቦች፣ ቀሰሩ ቀሰሩ መቀሰርን የሚገልጽ ቃል ነው። ይህ ቃል ከቀ መነሻ ከዛ በመቀጠል ከሰ ከዛ በመቀጠል ከሩ ቀሰሩ ከሚሉት ከሶስቱ ፊደላቶች የተዋቀረ ድምፅ ነው። በረሩ በረሩ የሚለው የመብረርን ድምፅ የሚናገር ቃል የተመሰረተው ከበፊደል መነሻ ድምፅ ከዚያ ከረ ከዚያ ከሩ ከነዚህ ከሶስቶቹ ድምፅ ነው ማለት ነው የተመሰረተው። በረሩ የሚለውን በዚህ መልኩ ይመሰርትልናል ማለት ነው። እሺ ቤተሰቦች፣ ከዚህ በመቀጠል ለመጨረሻ የሚሆን ቪዲዮ ነው ማለት ነው። ይህ የመጨረሻ ቪዲዮ የሚሆነው ቤተሰቦች ባለ አራት ፊደል ያላቸውን ቃላቶች እየመሰረትነ እንድናይ ነው ማለት ነው። ይህን የምትወስዱት እናንተ ልጆች አብነት ነው፣ ምሳሌ ነው። እናንተ ደግሞ በራሳችሁ መንገድ እየመሰረታችሁ ተለማመዱበት። ግን በፊት ይሄ እንዴት እንደተመሰረተ መለማመድ አለባችሁ ማለት ነው። እዚህ ላይ እንደምትመለከቱት አሁንም ከሀ እስከ በ፣ ከሁ እስከ ቡ፣ ከሂ እስከ ቢ ያሉትን ፊደላቶች ብቻ ተጠቅመን ባለ አራት ሆሄ የያዙ ድምፅ ያላቸውን ቃላቶች እየመሰረትን እናያለን። ሰ በ ሰ ቡ የእነዚህ የአራቱ ፊደላቶች ድምፅ ሰበሰቡ ሰበሰቡ የሚለውን አንድ ድምፅ ያለውን ቃል መስርተው እናገኛቸዋለን። ስለዚህ ይሄ ሰ ከዚያ በመቀጠል በ ተመልሰን ሰ ከዚያ በመቀጠል ቡ ሰበሰቡ። ብዙ ጊዜ የሰን ፊደል ጀምረን ሁለተኛ ላይ ሌላ ሰ ስናይ እንደናገጣለን። መደናገጥ አያስፈልግም። ከተደገመ ድምፁ መድገም አለብን። ሰበሰቡ፣ ሰረሰሩ ሰረሰሩ ሰ መነሻ ረ ከዚያ በመቀጠል ሰ ከዚያ በመቀጠል ሩ ሰረሰሩ። በዚህ መልኩ እንመሰርተዋለን። ቀሰቀሱ ቀሰቀሱ ቀን መነሻ ሰ ከዚያ በመቀጠል ቀ ከዚያ በመቀጠል ሱ ቀሰቀሱ ቀሰቀሱ። በዚህ መልኩ እንመሰርታለን። በሰበሱ በሰበሱ በመነሻ ሰ ከዚያ በመቀጠል በ ከዚያ በመቀጠል ሱ በሰበሱ የሚለውን ቃል በዚህ መልኩ እንመሰርተዋለን። በረበሩ በረበሩ በ ረ በ ሩ በረበሩ በረበሩ። በዚህ መልኩ የዚህን የአንድ ድምፅ ቃል የተመሰረተው ከአራት የተለያዩ የፊደላቶች ድምፅ እንደሆነ እንረዳለን ማለት ነው። ለመለሙ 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 የሚለው አንዱ ቃል ድምፅ የመጣው ከአራቱ ከተለያዩ የፊደላቶች ድምፅ ነው። ራሳቸውን በመድገም ሊሆን ይችላል ወይም ደግሞ የተለያየ አቅጣጫ በመመዳደብ ነው ማለት ነው። ለመነሻ መ በመቀጠል አሁንም ዙሮ ለ በመቀጠል ሙ ለመለሙ በዚህ መልኩ ተመስርቶ እናገኘዋለን። ለቀለቁ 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 የሚለው ቃል ለመነሻ ከዚያ በመቀጠል ቀ ከዚያ ለ ከዚያ በመቀጠል ቁ ለቀለቁ የሚለው ቃል በዚህ መሰረት ይመሰረታል ማለት ነው። ሸረሸሩ ሸረሸሩ ሸ መነሻ ረ ከዚያ ሸ ከዚያ ሩ ሸረሸሩ የሚለው ቃል በዚህ መልኩ ይመሰረትልናል ማለት ነው። ሰ ቀ ሰ ቁ ሰቀሰቁ። ሰ መነሻ ከዚያ በመቀጠል ቀ ከዚያ በመቀጠል ሰ በመጨረሻም ቁ ሰቀሰቁ የሚለውን ቃል እንመሰርታለን። መለመሉ መለመሉ መለመሉ። መመነሻ በመቀጠል ለ ከዛ በመቀጠል መ ከዛ በመቀጠል ሉ መለመሉ የሚለውን ቃል በዚህ መልኩ መስርተን እናገኛለን ማለት ነው። ቤተሰቦቼ በዛሬው እንድትረዱት የፈለግኩትኝ ከመነሻ ከነጠላ ፊደል ድምፅ እንዴት አንድ ነጠላ ድምፅ ያለውን ቃል መመስረት እንደምንችል ነው ያየነው ማለት ነው። ስለዚህ ለዚህ ነጠላ ድምፅ መነሻ መሰረቱ የፊደላቱ ነጠላ ድምፅ ነው ማለት ነው። ይሄን እንድትረዱ ነበር ዛሬ ስናይ በዛሬው ቪዲዮ ስንማማር የነበረው። በቀጣይ በተሻለ ቪዲዮ እስክንገናኝ መልካም ቆዩ። አመሰግናለሁ።